ነው። ወይኔ መላኩ፣ ቆይ አንቺ ምን እስኪያደርግሽ ነው የምትጠብቂው?
እኔ አሁን ሁሉም ነገር ምርር ብሎኛል። በቃ
ቆይ በምን ተጣልታችሁ ነው?
ምን እሱ ለመጣላት ምክንያት ፈልጋል ብለህ ነው? ከመሬት ተነስቶ ነው ዝም ብሎ የሚማታው።
ታዲያ ወደ ህግ አካል መሄድ ነዋ።
ማለት ላሳስረው? በፍጹም አይሆንም።
እና ታዲያ ዘወትር እንደ ሳኮ እየደበደበሽ መኖር ነው የምትፈልጊው?
እኔ እኮ በቃኝ ብዬ ሁሉም ነገር ከወሰንኩ በኋላ መልሶ ምን ውስጡ ውሽቅ እንደሚያደርገኝ አላውቅም።
ፍቅር ነዋ። ሌላ ምን ሊሆን ይችላል?
ቆይ ግን አንተ ምን አይነት ሰው ነህ?
ደግሞ እኔ ምን አደረግኩኝ?
አልፈልግህም ብላ ትዳሯን ትታ ለሄደች ሴት እንደዚህ መልካም ስቱ ምን ልበል?
ነፂ፣ ሁሉንም ነገር ተግባብተንና ተነጋግረን እንዳደረግነውን አዘንጊ። እንደ ሰለጠነ ሰው እኮ ነው በሰላም የተለያየ ነው።
ይኸውልህ አሁንም ቢሆን የውስጤን ካንተ ውጭ የምነግረው ማንም ሰው የለኝም።
ነፂ፣ ስንለያይ የተገባባነውን ቀን ታስታውሻለሽ አይደል? እንደ ወንድምሽ ለሆነ እንደ እህቴ ልትሆኚ በዚህ አይደል የተለያየ ነው።
ተወልደ ግን ዛሬም ድረስ ግንኙነት እንዳለ ነው የሚያስበው።
ማለት ቆይ በእኔ ምክንያት ነው እንዴ የተጣላችሁት?
በጣም መሀል ያንተን ስም ካላነሳ ደስ አይለውም። አሁንም ድረስ ከድሮ ባልሽ ጋር ግንኙነት አለሽ እያለ በነገር ጠቅ ያደርገኛል።
በቃ አታስቢ። የጸባችሁ ምክንያት እኔ ከሆንኩኝ ተወልደን እኔ ራሴ ሄጄ አናግረዋለሁ።
ለጥላቸው ምክንያት ሲያበጅ እንጂ እኔ እናንተ ተመልሰን ባልና ሚስት እንደማንሆን በደንብ አድርጎ ያውቀዋል።
አንቺም እኮ ምንም አይነት ውልና ምንም አይነት የ80 ፊርማ ሳይኖርሽ ቤቱ ዘው ብለሽ መግባትሽ አንቺም አጥፍተሻል።
ዋናው የኔና አንቺ መዋደድ ነው። ሁሉም ነገር በጊዜው ይሆናል ብሎ እንደፈለገው አድርጎ እንደ ሸንኮራ መጥቶ ይጥለኛል ብዬ እንዴት አስባለሁ?
ይህን ያህልማ እንዲጎዳሽ አልፈቅድለትም።
ምናልባት ያንተ ግፍ ይሆናል እንደዚህ አይነት አረመኔ ላይ ጣለኝ።
እባክሽ እንደዚህ አትበይ። አንቺ ምንም አይነት ጥፋት የለብሽም። ትዳራችን ቀድሞውንም ቢሆን በአንድ በኩል ያመዘነ ነበር።
አንተ ሁሌም ለቤትና ለትዳር ታማኝ ነበርክ። እኔ ግን መልካም ሚስት ልሆንልህ ስላልቻልኩ በጣም ነው የማዝነው።
በግልጽ ሌላ የወደድሽው ሰው እንዳለ ነገርሽኝ። በዚህ ተግባብተን የተለያየ ነው። ከዚህ ውጪ ምንም ያደረግሽኝ ነገር የለም ነፂ።
ታውቃለህ ግን በስልክም ሆነ እንደዚህ ተገናኝተን ካንተ ጋር ሳወራ ቅልል ይለኛል።
አይዞሽ፣ ባስፈለግኩሽ ጊዜ ሁሉ እኔ ከጎንሽ ነኝ።
በል አሁን ቤት መጥቶ ካጣኝ በጣም ይናደዳል። አንተም ስራ እንዳይረፍድብህ።
ነፂ፣ ባስፈለግኩሽ ጊዜ ሁሉ እኔ ጋር መደወል እንዳታመነች።
መልካም ቀን።
ቦሌ ልታደርሰኝ ትችላለህ?
መኪና ተበላሽታብህ ነው።
እንደውም በአንተ መኪና መሄድ አልፈልግም።
ቢያንስ መነጋገር እንችላለን።
ስለምን እንደው የምንነጋገረው? እኔ እናንተ ስለምን ነገር መነጋገር አለብን?
ስለ ነፃነት ጉዳይ።
አውጥተህ ከጣልካት በኋላ የድሮ ሚስት መልሳ ናፈቀች እንዴ?
ምን ነው ተወልደ፣ የኔና የእሷ ጉዳይ እንዳበቃ ታውቃለህ።
ታዲያ እንደዛ ከሆነ ለምን መሀላችን እንደ እርጎ ዝንብ ጥልቅ ትላለህ?
ምን እያልክ ነው? ምንም ቢሆን እኮ የድሮ ሚስቴ ናት።
አሁንም ያንተ ልታደርጋት ትችላለህ። እንደውም ካገኘው ልንገር፣ የድሮ ሚስት አስጠልታኛለች። ግራዋ ግራዋ ብላኛለች።
ምን እያልክ ነው አንተ?
እባክህ ልቀቀኝ።
ሴት ልጅ ላይ አይደለም እሺ እጅ ማንሳት። ወንድነት ማለት ያ አይደለም።
እና አንተ ሌላን ሰው
ለምን አይገባም? ተወልደ፣ ነፃነት እኮ ከማንም በላይ ታፈቅርሃለች።
ተው እንጂ ነገ እንዳንተ ባዶ ቤት ጥላኝ ላለመሄዷ ምን ማረጋገጫ አለኝ?
ለዚህ ነዋ በህጋዊ መንገድ ማግባት ያልፈለግከው።
እንኳን ላገባት ቤቴ ስላስገቧት ራሱ በጣም ይቆጨኛለሽ። እንደውም እኔ ከአንተ ጋር የምጨቃጨቅበት ጊዜ የለኝም።
ወይኔ መላኩ። ነፂ።
ነፂ አትበለኝ። ምን ሆነህ ነው ያገኘኸው?
እኔ አላገኘሁትም። ራሱ ነው ራይድ ፈልጎ የመጣው።
ትሰማኛለህ? ይኸውልህ በአንተ የተነሳ ሌሊቱን ሙሉ ሲቀጠቅጠኝ ነው ያደረው።
ነፂ፣ በእኔ ምክንያት አይደለም። ተወልደ ሲጀመር ሁሉ መቼ ይወድሻል? ስለማይወድሽ ስለማይፈልግሽ እኮ ነው በነጋ በጠባ ቁጥር የሚመታሽ።
ግን እሺ አግኝተህ አንቀኸዋል?
አላነኩትም።
ግን ልትመታው ነበራ።
የቀድሞ ሚስትህ አስጠልታኛለች፣ በጣም እጠላታለሁ ሲለኝ ስሜቴን መቆጣጠር አቃተኝና አነኩት።
እባክህ ከቻልክ ድጋሚ አግኝተህ ይቅርታ ጠይቀው።
አንቺን ካስደሰተሽ ሄጄ ይቅርታ እለዋለሁ። ግን እስከ መቼ ነው በዚህ ሁኔታ የምትኖሪው?
ምናልባት ይሄንን ስነግርህ ልትጠላኝ ትችላለህ። ግን እኔ ተወልደ ምንም ቢያደርገኝ እወደዋለሁ።
እሱ ግን ይጠላሻል። እንደነገረኝ ከሆነ ከዚህ በኋላ ከአንቺ ጋር አንድ ቀን መዋልና ማደር እንደማይፈልግ ነው የነገረኝ።
ማን ያውቃል? ምናልባት እሱም አንድ ቀን የፍቅሬ ጥግ ይገባው ይሆናል።
እና እስከዛ እንደ ከበሮ እየቀጠቀጠሽ መኖር ነው የምትፈልጊው?
አሁን አሁንማ ከኔ ጋር መተኛት ትቷል። ሌላ ሴት ሳይለምድ አልቀርም።
እና ይህንን ነው ፍቅር የምትይው?
ተው እንጂ መላኩ፣ ያኔ እኮ በትዳር ውስጥ እያለን አንተ ብቻ ነበርክ የምትወደኝ።
ግን ያኔ በትዳር ውስጥ እያለሽ አንድም ቀን ተደብቀሽ cheat አድርገሽብኝ አታውቂም።
ልክ ነህ። ግን አሁን እኔና ተወልደ በትዳር ውስጥ አይደለም ያለነው።
ቢያገባሽ የሚለወጥ ነገር አለ ብለሽ ታስቢያለሽ?
አላውቅም። ግን ድንገት መጥቼ ስለ ጮኩብህ በጣም ይቅርታ።
አልተቀየምኩሽም ነጽ።
እሺ በቃ ልሂድ።
ለምን አገቢ? እባክሽ ያቺ የምትወጃትን በቲማቲም ያበደች ሽሮ ላብላሽ።
ባይሆን ሌላ ጊዜ።
መኪናዬ ከጋራጅ ስለወጣ ራይድ አያስፈልገኝም።
እኔም ልጭን አይደለም የመጣሁት።
እና ታዲያ ቤቴ ስር የምታነፈንፈው የጣልከውን ዕቃ ፍለጋ ላምጣላ፣ ሄጄ ላምጣላ።
ተወልደ፣ ባለፈው ስለተፈጠረው ነገር ማውራት አለብን።
ስለዚህ ይቅርታ ልጠይቀኝ ነው ማን የመጣው?
ነፂ ናት ይቅርታ ይጠይቃል ብላ ነግራ ነው።
ግን እስቲ እሱን ተውና አንድ ነገር ልጠይቅ። ግን አሁንም ነፃነትን ትወዳታለህ?
ለምን ጠየቀኝ?
እንደው ገርሞኝ ነው። ገንዘብም መርጣ ጥላ የሄደችን ሴት እንኳን ልወዳት አይደለም አይኗን ማየት አልፈልግም።
አትሳሳት።
ብችል አይነ ስቧን ነው ማጠፋት።
ተወልደ፣ ነፃነት ግን ፍቅርን ብላን እንጂ ገንዘብን አፍቅራ አልመጣችም ወደ አንተ።
እና የ80 ባሏን ጥላ እየከነፈች የመጣችው አፍቅራ ነው ልትለኝ ነው?
ለመሆኑ ሳትወዳት ለምን ቀረብካት?
ልዝናናባት፣ ልደሰትባት። አሁን ደግሞ ተዝናንቼባት ተደስቼባት ጨርሻለሁ። ከፈለክ ልትወስዳት ትችላለህ።
ተወልደ
ተረጋጋ። እየተቆጡ ይቅርታ አለ እንዴ? ይቅርታ ልጠይቀኝ አይደል እንዴ የመጣው?
እባክህ ተወልደ፣ እባክህ እባክህ ከዚህ በላይ አትጉዳት። በቃ ተዋት፣ ተዋት።
እኔ መች ፈልጊያት ታውቃለሁ? እሷ እኮ ናት ሙጭጭ ያለችብኝ። እኔ እንደውም ይኸውልህ እንደማልፈልጋት ንገራት። አልፈልጋትም።
እስቲ አንድ ነገር ልጠይቅህ። አፍቅረህ ታውቃለህ?
Sorry?
ሴት አፍቅረህ ታውቃለህ ወይ?
እንደ እድል ሆኖ እነሱ ናቸው የሚወዱኝ።
መሌ፣
ወይ
አሁን መነጋገር ያለብን አይመስልህም?
እሺ እንነጋገር። ለነገሩ ምክንያቱ ምን እንደሆነ አልገባኝም እንጂ የሆነ ልትነግሪኝ የምትፈልጊው ነገር እንዳለ ከሁኔታሽ ተረድቻለሁ።
ቆይ ይሄ ትዳር የሚሰራ ይመስልሃል?
ክፍተት አለብህ እያልሽኝ ነው?
አይ ክፍተቱማ ያለው እኔ ጋር ነው።
እኔ ግን ምንም አይነት ክፍተት አላየሁብሽም።
እባክህ መሌ፣ እንዴ ቆይ አንተ መቼ ነው እኔን መቃወም የምትጀምረው?
እሺ ምን ልትይ ነበር?
እንድንፋታ እፈልጋለሁ።
ምን?
እኔ የምልህ
ወይ
የነገርኩህን ነገር አሰብክበት?
የቱን?
እንደማያውቅ ሰው የቱን አትበለኝ።
እባክሽ ትንሽ ጊዜ ስጪኝ። ከዚህ በኋላ መልካምና ጥሩ ባል ሆንልሻለሁ።
መሌ፣ አንተ እኮ አሁንም ቢሆን ጥሩና መልካም ባል ነህ። እኔ ነኝ ጥሩ ሚስት መሆን ያቃተኝ።
እኔ አይደለሁም እኮ እንፋታ የሚለውን ጥያቄ ያነሳሁት። እሺ ጥፋቴ ምንድን ነው? ወይስ ምንም አይነት ፍቅር ለእኔ የለሽም?
ሌላ ሰው አፍቅሬ ነው። መሌ እባክህ ከፈለክ ስደበኝ፣ ከፈለክ ምታኝ፣ ግን በቃ ዝም አትበል።
ገንዘብ ያለው ነው።
ግን እመነኝ፣ እኔ ገንዘቡን አይቼ አይደለም እሱን ወድጄው ነው።
አምንሻለሁ። ግን ቆይታችኋል? ማለቴ በትዳሬ ላይ
ቆየንም። መስተንግዶ የምሰራበት ቤት ሲመጣ ነው የተዋወቅነው። እንደውም ያደረግኩትን ቀለበት አይቶ ባለትዳር መሆኔን ጠይቆኝ ነበር።
እና ምን አልሽው?
ባለትዳር መሆኔን ነገርኩት። ግን
በትዳሬ ደስተኛ አይደለሁም አልሽው አይደል? ቆይ ጥፋቴ ግን ምንድን ነው?
ነፍሷን ይማራትና የእናትህን ቤት ሽጠ እህቴን ስላሳከምክልኝ ነው።
አንቺን በሁለት አስሬ ሚስቴ ስላደረግኩሽ ነው ጥፋቱ እኔ ጋር ነኝ ያለ የምልሽ። ቢያንስ አንቺ ጋር ያለውን ስሜት መረዳት ነበረብኝ።
ከማስበው በላይ መልካም ሰው ነህ።
እኔ ራስ ወዳድ ነኝ እንጂ መልካም ሰው አይደለሁም።
ለእኔ ባል ብቻ ሳትሆን እንደ አባትም እንደ መልካም ወንድምም ነህ።
እና አሁን አትሆንም እያልሽኝ ነው? ባል ባልሆን እንኳን ጥሩ ወንድምሽ እሆናለሁ።
እንደዚህ ባይሆን ደስ ይለኝ ነበር።
ግን ሊሆን ግድ ሆነ። ይልቅ አዲሱ ባልሽ እንዴት ነው? መቼም ከኔ በላይ ቆንጆ መሆን አለበት።
ደህና ይመስላል።
ግን ንገሪው መልካም ባል እንዲሆንልሽ እንጂ እንዲጎዳሽ አልፈቅድለትም።
እሺ እነግረዋለሁ። በነገር ላይ ስሙ ተወልደ ይባላል። የፍቹን ነገር ከጨረስን በኋላ አስተዋውቃቸዋለሁ።
ወደሽ ለእኔ ያላስተዋወቅሽኝ ለማን ልታስተዋውቂ ይኖራል?
ቆይ ግን አንተ ምን አይነት ሰው ነህ? ሁሌ አንድ አይነት።
ነፂ፣ እስካሁን እያወቅኩ አስሬ ስላኖርኩሽ በጣም ይቅር በይ። ከዚህ በኋላ ነፃ ሰው ነሽ። ከዚህ በኋላ ላለው ህይወትሽ ግን ምንጊዜም ከጎንሽ ነኝ። በቃ መደባደብን እራትና ምሳ አድርገሽው አረፍሽው አይደል?
ቆይ ግን እኔ እሱን ከማፍቀር ውጭ ምን በድዬው ነው እንደዚህ የሚያሰቃይ?
ቆይ ምን አድርጎሽ ነው?
ትላንት ማታ ጥንብስ ብሎ ሰክሮ ምንም አታመጣም ብሎ ሁለት ሴት ይዞ መጣ።
አይበቃሽም? ይሄ ሁሉ እኮ ከውጪ በላይ ነው ነፂ።
አልወጣም፣ የትም አልወጣም። እንዴ እሱ እንደፈለገው ተጠቅሞ የሚጥለኝ እኔ የቤቱ ዕቃ ነኝ እንዴ? የትም አልሄዳትም።
እና ልትከሺው ነው? ሚስትነትሽን የሚያረጋግጥ ምንም ነገር በእጅሽ ላይ የለም እኮ።
ቆይ መላኩ፣ አንተ ግን ለምን ለእኔ ታዝናለህ? የሰራውብህ ግፍ በደል ሲያሰቃየኝ መደሰት ነው ያለብህ።
እባክሽ ነፂ፣ ነፂ እባክሽ በቃ አታልቅሽ። እባክሽ እባክሽ ነፂ በቃ እባክሽ እባክሽ አታልቅሽ። እባክሽ ነፂ እባክሽ።
ወደ ልትሄጂ ነው?
አክስቴ ጋር ወደ ሀረር መሄድ አለብኝ። የእኔ ቦታ እዛ ነው።
የኔ ቤት አልተመቸሽም?
መሌ፣ እቤትህ አይደለም አንተ የረገጥክበት በሙሉ ይመቻል። ውለታን ራሱ እንዴት አድርጌ እንደምከፍል አላውቅም።
እና ለምን ትሄጃለሽ ነፂ?
ተው እንጂ መላኩ፣ የዚህን ያህልማ ራስ ወዳድ አታድርገኝ። አንተም እኮ የራስን ህይወት መመስረት ይኖርብሃል፣ ማግባት ይኖርብሃል።
ስለምን ማግባት ነው የምታስቢው ነፂ?
እባክህ መላኩ፣ ደግነትን እንደ ሞኝነት እንዳየው አታድርገኝ።
ስለዚህ አትጥለሽኝ አትሂጂ።
እባክህ አልችልም፣ አታስቁመኝ።
እባክሽ እባክሽ ጥለሽኝ አትሂጂ። ትናንት ጥለሽ የሄድሽው ቀለበት አሁን ድረስ እኔ ጋር ነው። እባክሽ ደግመሽ ታገቢኛለሽ?
አላገባህም ብልህስ?
ብትይኝማ ጎትቼም ቢሆን ነው ማስቀርሽ። አሁንም አሳልፌ አልሰጥሽም።